ሰላም ጤና ይስጥልን ውድ ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሀገር ሰላም፣ ጤና፣ ፍቅር ይብዛላችሁ። እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? እንዴት አረፈዳችሁ? ባላችሁበት ሀገር ሰዓት አቆጣጠር ማለት ነው። ሰላም ናችሁ ወይ? ባላችሁበት ሰላም ይብዛ። እንዴት ናችሁ? ዛሬም ደግሞ ጠፍቼ ጠፍቼ ዛሬ ብቅ ብያለሁ። ያው ስትናፍቁኝ ብቅ እላለሁ። ደግሞ ስመጣ ጥሩ ነገር ይዤ ነው የምመጣው። ዝም ብዬ አይደለም የምመጣው እንደምታውቁት። እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ፍቅር ይብዛላችሁ። የእግዚአብሔር ፍቅር ይብዛላችሁ፣ ምሕረት ይብዛልን ለሁላችን። ሰላም ናችሁ ወይ? ዛሬም እንግዲህ ያው እንደምታውቁት የተለያየ ነገሮችን ይዤ መጥቻለሁ። እሱን ደግሞ አንዳንድ እያልኩኝ ያሳያችኋለሁ። ቀረብ እያደረግኩትኝም እንዴት እንደሰራው፣ እንዴት እንደተሰራ፣ ምን ምን እንደሰራው፣ ምን ምን ይዤ እንደቀረብኩኝ ዛሬ ደግሞ ይዤላችሁ መጥቻለሁ ማለት ነው። እንደምትወዱት ደግሞ ተስፋ አደርጋለሁ። በመጀመሪያ ለዚህ ቻናል አዲስ ለሆናችሁ subscribe አድርጉ፣ share አድርጉና የደውሏን ምልክት ተጭናችሁ ቤተሰባችን ሁኑ። Subscribe የምትለዋን ቀዩን አጥቁሯት፣ ተጫኗት። ከዛ በኋላ ደግሞ የደውል ምልክቷንም ንኳትና ሁሌ የምንሰራው ቪዲዮ ቶሎ እንዲደርሳችሁ ቤተሰባችን ሆናችሁ ተቀላቀሉን ማለት ነው። በተረፈ እንግዲህ ዛሬ ምርጥ ነገር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ወደዛ እንግዲህ እያንዳንዷ ቀረብ እያደረግኩኝ ያሳያችኋለሁ። ምን ምን ይዤ እንደመጣው፣ ምን ምን እንደሰራው፣ ምን እንደሆነ፣ ለምን እንደምንጠቀም ሁሉ እያንዳንዷ ቀረብ እያደረግኩኝ ያሳያችኋለሁ። ተከታተሉኝ በጥሞና። ቪዲዮውን እስከ መጨረሻ ጨርሳችሁ እዩና ከዛ በኋላ like የምትለዋን ንኳት። ከዛ ደግሞ ለሌሎች ለጓደኞቻችሁ እንዲደርስ ደግሞ share የምትለዋን ተጫኗትና share አድርጓት። ብዙ ሰዎች ታያላችሁ ቪዲዮውን ግን ለምንድን ነው like የማታደርጉት? አያስከፍላችሁ። የሚከፈልበት መስሏችሁ እንዳይሆን አያስከፍልም። Like አድርጉ፣ share አድርጉ። ያላችሁትን ማስተያየት ካለ ደግሞ እንቀበላችኋለን። ይቅርታ ስለ ድምፄ። ያላችሁትን ደግሞ አስተያየት ካላችሁ እንቀበላለን። Comment አድርጉን እና like በማድረግ ብታግዙን ደስ ይለናል። በትህትና እንጠይቃለን። Like ማድረግ ምንም አያስከፍልም። Share ብናደርግ፣ like ብናደርግ ምንም የሚከፈልብን ነገር የለም። በቅንነት share አድርጉ please። እኔ ለምን share የምትለዋ like የምትለዋ መጫን ለምን እንደምትፈሩ ነው ያልገባኝ ነገር። የሚከፈል መስሏችሁን? አይከፈልም። አይዟችሁ፣ like አድርጉ፣ ለሌላው ይደርሳል። እናንተ like ባደረጋችሁ ቁጥር ለሌላ ሰው እንዲደርስ like አድርጉልን፣ ብዙ ሰው እንዲያይ ማለት ነው። Like ስታደርጉ ለሁሉም ይደርሳል። እና ደግሞ ያላችሁ አስተያየት ደግሞ ካላችሁ በ comment አስቀምጡልን። ማንኛውንም ጥያቄ ካላችሁ እንመልሳለን። ይህን ደግሞ ከዚህ በፊት እንዴት እንደሰራራው እንግዲህ ቪዲዮን አይታችኋል። ያላያችሁ ካላችሁ ከምን እንደሰራው፣ እንዴት እንደሰራው ቪዲዮ ያላያችሁ ካላችሁ comment አድርጉ። ቪዲዮን እለቅላችኋለሁ ማለት ነው። እንዴት እንደሰራው፣ ከምን እንደሰራው እየሰራን already ቪዲዮ ለቀን ነበረ ከዚህ በፊት፣ I think ቆይቷል። ያላያችሁ ካላችሁ comment አድርጉልና እንዴት እንደሰራው ቪዲዮውን ይዤ እመጣለሁ። እዩዋት እንዴት እንደምታምር፣ እንዴት እንደሚያምር፣ እጅግ በጣም ያምራል። በተለይ ይህ እንግዲህ ውጭ ለምትኖሩ ነው። ከሀገር ውጭ ለምትኖሩ ሰዎች የሀገራችሁን ባህል እንደዚህ አሳምራችሁ መስራት ትችላላችሁ። በእርግጥ ሀገር ውስጥ ያላችሁ ምንም ችግር የለም። ምክንያቱም ሁሉ ነገር ወጣ ስትሉ ታገኙታላችሁ። ውጭ ላይ ግን ብዙ ነገር ስለማይገኝ እንደዚህ ሀገራችን የሚመስል ለመስራት፣ እሱን ደግሞ እንዴት እንደምታገኙና እንዴት እንደምትሰሩ ቪዲዮ ይዤ እመጣለሁ። በትልቅም በትንሽም በፈለግነው size መስራት እንችላለን ማለት ነው። በፈለግነው size መስራት እንችላለን። በፈለግነው size፣ በምንፈልገው color፣ በምንወደው color አድርገን መስራት እንችላለን። እሱ እንዴት እናገኛለን?
ክሮች ሞልቷል። Target ም አለ። ከፈልጋችሁ እዚህ አሜሪካን የምትኖሩ ሰዎች ካላችሁ Walmart ም ታገኛላችሁ። Walmart የሚባል store ታገኛላችሁ። ከዛ ደግሞ Target ም አለ። እነዚህ የተለያዩ ክሮች አሉ። ዝም ብሎ ክር ሳይሆን ለዚህ የሚሆን ክር አለ ማለት ነው። ውሃ ላስቲክ የሚመስል ክር ማለት ነው። እና በሱ ክር ነው ክሩ ይጎነጎናል። ክሩ ከተጎነጎነ በኋላ ነው እንደዚህ የሚሰራው። ምናልባት ቪዲዮን ያላያችሁ ካላችሁ ቪዲዮን ሰሞኑን ይዘን ስለምንመጣ ይሄን ይመስላል። እንግዲህ ይሄ አምስተኛ ክፍል ነው ስናቀርብ ማለት ነው። አንድ ሁለት ሶስት አራት ብለን አራት አቅርበን ነበረ። ይሄ አምስተኛው ክፍል ነው ይህን ስናቀርብ ይህን ቪዲዮ ማለት ነው። በስድስተኛው ይዘን እንመጣለን ደግሞ አሰራሩን። ስድስተኛ part 6 ላይ እንዴት እንደሚሰራ፣ ክሩ ምን አይነት እንደሆነ፣ ጎንጉን ተጎንጉኖ ነው የሚሰራው። እሱን ደግሞ ይዘን እንመጣለን። የሚያስፈልገው የምንፈልገው ክር ከመረጥን በኋላ ከዛ መጎንጎን ማለት ነው። ከዛ ደግሞ hot glue ያስፈልጋል። እሱን አድርገን የምንፈልገውን color መርጠን መስራት እንችላለን በምንፈልገው size። እና ይሄ ደግሞ እንደምትመለከቱት ውስጡ መስታወት ላይ ነው የተሰራው። ውስጡ የመስታወት ነው፣ መስታወት ላይ ተደርጎ ነው የተሰራው። እጅግ በጣም ያምራል። ክዳኑ በዛ ላይ ግጥም ያለ ነው፣ አይከፈትም። ዝም ብሎ አይከፈትም። ግጥም ያለ ነው ክዳኑ። እና በተለያየ color እንግዲህ በምንፈልገውና በምንወደው color እንደዚህ አድርገን አሳምረን መስራት እንችላለን ማለት ነው። የምትመለከቱት ትልቁንም መሶብ እንደዛ ነው የተሰራው። የሚገርመው ደግሞ በጣም ጊዜ አይፈጅም። አያችሁ ሁለቱ color ኡ ትንሽ ይቀራረባል፣ ግን ያው ይለያያል። ያኛው በሰማያዊ ነጭ በሰማያዊ ነው። ይሄ ደግሞ purple በሰማያዊ ነው። እነዚህ ክሮች ቀላቅሎ መጎንጎን ማለት ነው። ይሄንን በሚቀጥለው ክፍል 6 ላይ፣ ይሄ አራት ይሄ አምስተኛ ነው። ከዚህ በፊት ያላያችሁ ካላችሁ ሄዳችሁ እዩት። ከዚህ በፊት ቦርሳዎች ሰርተን አቅርበን ነበረ። ይሄኛው ዛሬ ክፍል 5 ነው። ቅድም እንደነገርኳችሁ part 2፣ 3፣ 4፣ 5 ነው። ዛሬ በአራት ሶስት እንደዚህ ቦርሳዎች ሰርተን ነበረ። የተለያዩ ነገሮች ሰርተን ይዘን አሳይተናል። ያላያችሁ ካላችሁ ወደኋላ ሄዳችሁ ማየት ትችላላችሁ። ውስጡ መስታወት ነው ይሄ። ክዳኑም እንደዛው መስታወት ነው። በመስታወት ላይ ነው የተጠለፈው። መስታወት ላይ ነው የተሰራው። ይሄ color ዋን በጣም ነው የሚያምረው። Colorful ናት። ቀይና yellow ነው እና ደግሞ ሌላ ደግሞ በ silver ነገር ነው ያስጌጥኳት። ጌጡ silver ነገር ነው። ይሄ ሻማ ነው።
ነጭ በብሉ ያምራል እንደምታዩት። የተለያዩ ደግሞ ሻማዎች የሰራኋቸው ነገር አሉ። የ bathroom እቃዎች አሉ። በጣም የሚያማምሩ የ bathroom እቃ ስላችሁ like የሳሙና፣ የእጅ ሳሙና፣ ሌላ ሌላ ጌጦች የሰሯቸው አሉ። እነሱም ደግሞ በሚቀጥለው ይዘን እንመጣለን። በጣም የሚያማምሩ አሉ። የአበባ ማስቀመጫዎች፣ ሌላ አንዳንድ ነገሮች አሉ። የተለያዩ ሻማዎች፣ የሳሙና ማስቀመጫ፣ ፈሳሽ ሳሙና፣ ደረቅ ሳሙና በሀገር ባህል የሰራሁት አለ እጅግ በጣም የሚያምር። እነሱንም ደግሞ በሚቀጥለው ይዤ መጥቼ ያሳያችኋለሁ። በተለያየ color የተሰሩ የሚያማምሩ በጣም የሚያማምሩ አሉ። መግዛት ደግሞ ለምትፈልጉ ገበያ ላይ ታገኛላችሁ። የሀበሻ store ኦች ላይ ስለማስረክብ እዛ ታገኛላችሁ። ለምትፈልጉት ነገር ማድረግ ይችላል። ምክንያቱም ውስጡ መስታወት ነው፣ ዝም ብሎ በዛ ላይ ደግሞ የሚታጠብ ነው። ምናልባት ለጌጣጌጣችሁ ማስቀመጫ ለተለያየ ደግሞ ዝም ብሎ እንደዚህ ደግሞ ቁጭ ብታደርጉ በጣም የሚያምር ቤታችሁን የሚያሳምር ይሆናል እና የ fruit ማስቀመጫ፣ የፈንድሻ ብዙ ነገሮች አሉ ከጫማ አንስቶ ማለት ነው። እንግዲህ የሁሉንም እያንዳንዱ ያው እንደጀመርነው ክፍል አንድ ክፍል ሁለት ብለን እንደጀመርነው እያንዳንዷ ይዘን እየመጣን እናሳያችኋለን። እናንተ ብቻ እባካችሁን like አድርጎ፣ አያስከፍልም፣ ምንም ክፋት የለውም። መልካምነት ለራስ ነው። Like ብታደርጉ ለብዙ ሰው ያየዋል፣ ብዙ ሰው የማየት እድል ይኖራል ማለት ነው። Like አድርጉ please። አዲስ የሆናችሁ ደግሞ subscribe ማድረግ አትርሱ። Subscribe አድርጋችሁ የደወሏን ምልክት ተጭናችሁ ቤተሰባችን ሁኑ። ከዛ ቪዲዮ አዳዲስ ቪዲዮ ስንለቅ ቶሎ ለእናንተ ቀድሞ ይደርሳችኋል ማለት ነው። ትወዱታላችሁ እርግጠኛ ነኝ። ለምትወዱት ሰው ብታሳዩ ምንም ክፋት የለውም። ለብዙዎች ቢደርስ፣ ብዙዎች ቢመለከቱ፣ ብዙዎች ቢያዩ፣ ብዙዎች ቢለምዱ፣ አሰራሩን ቢያዩት ቢያውቁት ምንም ክፋት የለውም። መልካምነት ለራስ ነው። ለራሳችሁ ስትሉ like አድርጉ። Like ማድረግ አያስከፍልም፣ አያደክምም። እጃችሁ ላይ ያለውን ስልክ like ማድረግ ነው። በቃ አለቀ። እንደነገርኳችሁ በምንፈልገው size መስራት እንችላለን። የ size ም የ color ም ችግር የለም። በምንፈልገው color በምንፈልገው size መስራት እንችላለን። እና ይሄ ትልቁ አረንጓዴ፣ ቢጫ፣ ቀይ ከላይ purple አበባ ያስቀመጥኩት ይሄ አዞሬው ነው። ሲገለበጥ ለ fruit ነው የሚሆነው። በሀገር ባህል ሆኖ በ fruit ነው፣ ለ fruit የሚሆን ነው። ደግሞ ውስጡ መስታወት ላይ ነው የተሰራው። ይሄም ቅድም እንደነገርኳችሁ እያንዳንዱ ሁሉም መስታወት ላይ ነው የተሰራው። በዛ ላይ ደግሞ የሚታጠብ ነው፣ ክሩ የሚታጠብ ነው። ይሄ ውሃ የማይዝ ክር ስላችሁ ዝም ብሎ ክር አይደለም። ለዚህ ተብሎ እየተዘጋጀ ነው። ላስቲክ አይነት የሚመስል ክር ነው። ክሩ የሚታጠብ ነው። በሳሙና ሙሊት ተደርጎ ይታጠባል። ምንም አይሆንም፣ አይቆሽሽም። ሲቆሽሽ ደግሞ ማጠብ ነው። ምንም የተለየ የለውም። ይሄ ብዙ ሰው ቢያይ በተለይ አሁን ለምሳሌ አገር ቤት ለሚኖሩ ሰዎች በጣም ይቀላቸዋል ሁሉ ነገር ስላለ ማለት ነው እዛ ለማግኘት እና ጊዜያቸውን እንዲቆጥቡ እንደዚህ አድርገው ቢሰሩ ለራሳቸው ይጠቅማቸዋል። እና ለብዙ እንዲደርስ እናንተ please like አድርጉት፣ ለብዙ ሰዎች እንዲደርስ። ምንም መልካምነት ለራስ ነው፣ ቅድም እንዳልኩት። እና ደግሞ በሚቀጥለውም ደግሞ የተለያዩ ነገሮች ስላሉ በጣም ምርጥ የሆኑ እንደ አይታችሁ የማታውቁት የሚያማምሩ ነገሮች ተሰርተዋል። እነሱንም ደግሞ እያንዳንዱ እያመጣ እንደዚህ እናሳያቸዋለን። እስከዛ ግን እናንተ like እና share አድርጋችሁ ላላዩት እንድታሳዩ እንዲያዩ like ብታደርጉ share ብታደርጉ ይደርሳችኋል። Like አድርጋችሁ share አድርጋችሁ subscribe ያላረጋችሁ ደግሞ subscribe አድርጋችሁ ቤተሰብ ሆናችሁ ጠብቁን። እናንተ እንደዛ እያደረጋችሁ ጠብቁን። እኛ ደግሞ ምርጥ ምርጥ ስራዎች ይዘን እንመጣለን። ይህ ብቻ አይደለም፣ የተለያዩ ነገሮች አሉ። በነገራችን ላይ እጅ ስራ ብቻ አይደለም፣ የተለያዩ ነገሮች አሉ። እነሱንም ደግሞ ይዘን እንድንመጣ እናንተ ፈቃዳችሁ ይሁን እና please don't forget subscribe this channel። እንግዲህ የዛሬው አሰራር ይህን ይመስላል። ይህን ይመስላል ዛሬ ይዤላችሁ የመጣሁት። እንደምትወዱት እርግጠኛ ነኝ። ምክንያቱም የሚወደድ ነው። ምንም በአይን የሚታይ ነው። በተለይ እጅ ስራ የሚወድ ሰው በጣም የሚወደድ ስራ ነው። እናንተም እቤታችሁ ሆናችሁ ተለማመዱ። ጥያቄ ካላችሁ ጠይቁን፣ እንመልሳለን። ያላችሁትን ሀሳብ ደግሞ አካፍሉን። አያችሁ ሲከደን ጠንካራ ነው ክዳኑ፣ ዝም ብሎ የሚከፈት አይደለም። ይሄ ትልቁን ደግሞ መሶቡ እንዴት አድርጌ እንደሰራው እሱንም ደግሞ አሰራሩን ራሱ ቪዲዮ ስላለ እሱን ይዤ እመጣለሁ። በጣም ቀላልና ከባድ ያልሆነ አሰራር ነው። መስራት ትችላላችሁ። ምናልባት አንድ ሰዓት ቢፈጅባችሁ ነው ይሄን ለመስራት ማለት ነው መሶቡን። እሱንም ደግሞ ቪዲዮ ስላለ በሚቀጥለው ያው ይዘን እንመጣለን። ግን አሁን መጀመሪያ እነዚህን እንዴት አድርጌ እንደሰራኋቸው ትናንሾቹን ቪዲዮ የተዘጋጀ ስላለ እሱን ይዤ እመጣለሁ በሚቀጥለው ክፍል 6 ማለት ነው። የዛሬው ክፍል 5 ነው። በሚቀጥለው ክፍል 6 ደግሞ ይዘን እንመጣለን። የተሻለ የሚያምር ልዩ የሆነ ሌላ አሰራሮች አሉ። እነሱንም ደግሞ ይዘን እንመጣለን። እናንተ ብቻ አበረታቱን፣ በ comment፣ በ like፣ በ share አበረታቱን። ያላችሁትን አስተያየት ስጡን። ማሻሻል ያለብን ማየት የምትፈልጉ ካለ ደግሞ እንደዚሁ አሳውቁን። እጅግ እናመሰግናለን። እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። በሚቀጥለው እስከምንገናኝ መልካም ሁሉ እመኝላችኋለሁ። ባላችሁበት ሀገራችን ሰላም ያድርግልን፣ ምድራችን እግዚአብሔር ይባርክልን። እናንተም ተባረኩ። እግዚአብሔር ይባርካችሁ። ሰላሙ ፍቅሩ ይብዛላችሁ። ቸርነቱ ከሁላችን ጋር ይሁን። እግዚአብሔር የተመሰገነ ይሁን። ሳምንታቱን ወራቱን ጠብቆ ለዛሬው ብርሃን ያሳየን ጌታ የተመሰገነ ይሁን። አሁንም ደግሞ ተስፋችን እሱ ነው። እግዚአብሔር ከእናንተ ጋር ይሁን። ቤተሰቦቻችሁ እናንተን እግዚአብሔር እየጠብቃችሁ ይጠብቀን። ተባረኩ። መልካም ጊዜ ይሁንላችሁ። እዚህ ላይ እኛ ተሰናብተን ቪዲዮን አይታችሁ ስጨርሱ like አድርጉ፣ share ማድረግ አትርሱ። ደግሜ እናገራለሁ፣ like አድርጉ፣ subscribe አድርጉ፣ የደውሏን ምልክት ተጭናችሁ ቤተሰባችን ሁኑ፣ ደግፉን። እናመሰግናለን። Thank you guys. Thank you for watching. Don't forget to subscribe this channel. Thank you very much. Have a nice day. Have a blessed day. Bye bye. See you next time with new video. Bye.